የኔ ጥያቄ ሴት ልጅ ማሰገድ ትችላለች?
አሰላሙ አለይኩም እሱ
ሴት ልጅ አዎ ትችላለች።
ሴቶችን ማለት ነው።
ሴቶች ሴቶችን ማሰገድ ትችላለች።
መርሀባ። ያኔ ሰልፍ ሰርታ ነው ወይስ ትቀድማለች? የተወሰነ ድምጿንስ ከፍ ማድረግ አለባት ነው?
አትቀድምም። እንደ ወንዶች ከፊት ተቀድማ ምናምን አይደለም። እዛው እኩል ሶፍ ሰርተው ነው መሀል ላይ ሆና እሷ ታሰግዳቸዋለች። ድምጿን ከፍ ማድረግ ትችላለች ወይ? አዎ። አጅነቢ ወንድ ባዕድ ወንድ አጠገባቸው እስከሌለ ድረስ የምታሰግዳቸው ከመካከላቸው ሆና ድምጿን ከፍ ትችላለች።
መርሀባ። ሁለተኛው ጥያቄ ደግሞ ማለት ነው የሴት ልጅ ጸጉሯን ገልጣ ብትሄድ ሁክሙ ምንድን ነው? ሀራም መሆኑን አውቃለሁ፣ ግን ሁክሙ ማለት ነው። ያኔ አንዳንዴ ስናቀርብላቸው ኢማን በልብ ነው ምናምን እያሉ ብዙ ጊዜ ይከራከሩናል እና ሁክሙን ማወቅ ፈልጌ ነው።
ሁክሙ እኮ ነው ሐራም የተባለው። ሁክሙ ነው ሐራም። አላህ ስብሐነ ወተዓላ በቁርአን ላይ ከልክሏል። وليضربن بخمرهن على جيوبهن ولا يبدين زينتهن إلا لبعولتهن። ይህን የውበት መገለጫቸውን ጸጉራቸውን ጨምሮ ለባላቸው፣ ለአባታቸው፣ ለልጃቸው፣ ለወንድማቸው፣ ለወንድማቸው ወንድ ልጅ፣ ለእህታቸው ወንድ ልጅ እንዲህ አይነት እንጂ ማንም ሌላ እንዳያይ ብለው ተናግሯል። ስለዚህ ሴት ልጅ ጸጉሯን ከፍታ መሄድ አይቻልም፣ ክልክል ነው፣ ሐራም ነው። አላህ በቁርአን ላይ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ይላል። አንተ ነቢይ ሆይ ሚስቶችህን፣ ሴት ልጆችህን፣ ምዕመናት ሴቶችን በሙሉ ሰውነታቸው ላይ ጅልባባቸውን ይልቀቁ ይላል። ስለዚህ ራስንም ያጠቃልላል።
መርሀባ። የመጨረሻ ጥያቄ ማለት ነው ሴት ልጅ ሀላል ማድረግ ትችላለች አይደለ? ያኔ እርድ ማረድ፣ አንድ ሰው እርድ ለማረድ ምን ማሟላት አለበት? ያኔ
ቢላ ስለት ነው የሚለው ቢስሚላህ ብሎ ማለት ከቻለ ወደ ቂብላ ቢያዞራት፣ ካልቻለ ችግር ቢላ ለቤት ውስጥ።
ሁስን ጥያቄ ነው ያልተረዳልኝ። አዋል ግን የኔ ጥያቄ ማለት ነው የሆነ ሶላት ማይሰግድ ሰው ሸርጥ ምናምን ስላሉ፣ ግን ሶላት ማይሰግድ ሰው ከሆነ በማሽን የሚታረደው ማሽኑ ይሰግዳል አይሰግድም ብለሽ ልጠይቂ ነው ምናምን እያሉ እያቀረቡ ነው።
ዝም በያቸው፣ የፍልስፍና ነው። ወደ ማሽን የሚያስገባው ሰው ሶላት የሚሰግድ ሙስሊም ሰው መሆን አለበት።
መርሐባ፣ ጀዛከላሁ ኸይረን።
ሶላት የማይሰግድ ሰው በእርዶ አይበላም። እሺ፣ አላህ በቁርአን ላይ فكلوا مما ذكر اسم الله፣ ያ ሰውዬ ሙስሊም ሊሆን እንደሚገባ ነግሮናል። እሺ።
Thank you ኡስታዝ፣ እናመሰግናለን። ጀዛኩሙላሁ ኸይረን።
ወኢያኩም መርሐባ። እሺ፣ admin ኦች ካላችሁ በተራ
ሰላሙ አለይኩም እሱ።
አለይኩም ሰላም።
አብዱልከሪም ነኝ። ሰላም ነው። እንዴት ነው? ማናችሁ?
ሰላም ነው፣ አልሐምዱሊላህ።
እንትን ነበር እሱ ይኸው ጥያቄ ነበረኝ።
እሺ።
እ?
እሺ።
ጥያቄ ማለት ነው። ሚስቴ አረብ ሀገር ነበር የምኖረው። አረብ ሀገር እየኖረች ዱባይ ነበር የምኖረው እና ከዛ ከዱባይ ስትኖር እንደ አጋጣሚ ያው ወሰድጃት ስትኖር ከዛ እያለ ታጣላን አጋጣሚ ብዙ ጊዜ ተቀምጣ ማለት ነው። ከዛ ማለት ነው ተጣላን። ስንጣላ አርግዣለሁ ምን ብያለሁ እያለች እኔን እየተነጋገርን አግባ ምናምን እያለ እንደሁ ዝም ብላ ቤት እንሰዳደር ቆይተን ከዛ በመካከል ላይ ከአረቧ ጋር ተጣላ። ኮንትራት ነበር ያለችው። ያን ሁሉ ተቀብዬ ማለት ነው። እሷ አላረግዘኝ ማውቃ ማለት ነው።
እሺ ወንድም እየሰማህ ነው፣ ቀጥል።
ከዛ መጨረሻ ላይ 59 ሺህ ብር ከፍዬ፣ 59 ሺህ ብር ከፍዬ የእንትን የአየር ትኬት አመጣኋት ሀገር ማለት ነው። አግባ ስትለኝ አገባሁ እኔ ማለት ነው። ከዛ አግባ ስትለኝ አገባሁኝ፣ አመጣኋት። ይቺ እንደ አጋጣሚ አርግዛ ነበር እዚህ ያገባኋት። አርግዛ እያለች እሷን አመጣኋት፣ ተቀበልኳት፣ ቤት አስገባኋት። አስገብቻት እያለ ይቺ እርጉዝ ሆና አንተ ሳውንድ ምናምን ሳስነሳ ከዛ መጨረሻ ላይ ይቺ ባህሏ በጣም ተቀያየረ። አረብ ሀገር የነበረችው ማለት ነው።
እየሰማህ ነው እሱ?
ያው እየሰማህ እየሰማህ ነው። ቀጥል።
ከዛ መጨረሻ ላይ እኔ ወደዛ ሄድኩና ክፍለ ሀገር እዚህኛው ዋጋ ሄጄ እያለሁ ጠፋባትና ይችን ኒካዋን አወርዳለሁ፣ አርፈሽ ኒካዋን አወርዳለሁኝ፣ የዚችን ኒካ አወርዳለሁ፣ ተረጋጊ ስላት ሀገር ሲሄድ በስድብ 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 በቃ በስድብ ስትለኝ ከቤት ውጪ አልኳት። ከቤት ውጪ ቤት እንዳላገኘሽ ውጪና በቤተሰቦችሽ ጋር ሆነሽ፣ እርጉዝ ነበረ፣ የ2 ወር የ3 ወር እርጉዝ ነበረች። የ3 ወር እርጉዝ ነበረ። ከዛ ከቤት ውጭ ያልኳት ከቤት አንሶላ ሳይቀራት እንዳለ ሁሉ ነገር አንስታ ጭና ሄዳለች። ስመጣ ባዶ ቤትና አልጋ ምናምን ያለው ነገር ሌላው ዕቃ ነው የቀረው። አንስታ አገሯ ቤተሰብ ጋር ሄዳለች ብዬ አንስታ ትሄዳለች። ከደሴ አዲስ አበባ ሄዳለች። ይሰማላ?
ይሰማል። አታንቋርጥ፣ እየሰማህ ነው።
አዲስ አበባ ሄዳለች። አዲስ አበባ ሄዳ እሺ እዛው ሆነሽ ልጄን አሳድጊ፣ ገንዘብ አለ፣ የእሷ ገንዘብ አለ፣ እኔ ላይ ገንዘቡ ብዙ ገንዘብ አለ፣ ቦታም ከአንድ ሁለት ቦታ አለ። ያው እሷ የማታውቀው ያው ገንዘባችን የኩል ነው። እንደገና ንብረትም አለ፣ እህልም አለ፣ ብዙ ከብቶች ምናምኖች ነገሮች አሉ። ከዛ ለቤተሰቦቿ ጋር እናቷ ጋር ምናምን እየተደዋወልን ነው። እዛ አዲስ አበባ ሄዳ ልጄን ሆነ ቦታ ወይ ትንጣና ቤቱ ሆና ልጄን ታሳድግ እያልኩ እያለሁ ማለት ነው። የኔ ኒካ ሳታወርድ ይኸው ደግሞ ሌላ አግብታ ሰማሁኝ አረብ ሀገር ገብታለች። አሁን ይሄ እንዴት ይታያል? ልጄን አስጠፍታ ልጁን አስጠፍቷል።
እንዴ አስወረዳቸው ልጁን?
አዎ ልጁን አስወረደችው። አሁን ሌላ አግብታ አለች። አግብታ አገሩ ሁላ ታውቆ ልጁን አውቄው አሁን ለሌላ ነገር እየፈለግኩት ነው። ልጁን እስካሁን ግን አላገኘሁትም። እሷ ግን ሳውዲ ገብታለች።
ልጁን ለሌላ ነገር ለምን ትፈልጋለህ? ምን ያድርግ እሱ? እሷ ደብቃ
በኒካይ ላይ በኒካይ ላይ
እሷ ደብቃ ከሆነ እሷ ነች ጥፋተኛዋ። አላህ በቁርአን ላይ ولا يكتمن ما خلق الله في أرحامهن إن كن يؤمن بالله واليوم الآخر ብሏል። ሴቶች ከተፈታችሁ በኋላ ማነው ምናልባት በሆዷ ውስጥ ጽንስ ካለ ከባሏ ጋር ብትጣላ ወይ ብትፈታ አላህን የምትፈሩና በመጨረሻው ቀን የምታምኑ ከሆናችሁ በሆዳችሁ ውስጥ ያለውን ጽንስ እንዳትደብቁ ብሏቸዋል አላህ። ደብቃች ሴት ሄዳ ከዚያ ጋር ያንተን ኒካህ ይዛ ብታገባና ያ ሰውዬ ጋር ኒካህ ብታስር እሱ ጥፋቱ ምንድን ነው? አውቆ ሆን ብሎ ቢያገባ አዎ የዛኔ ጥፋተኛ ነው። እሷ ደብቃው ባል እንደሌላት አድርጋ ሸውዳው ካገባችውስ እሱን ለሌላ ነገር መፈለግ አግባብ አይደለም። ስለዚህ ከሰውየው ጋር መገዳደል ምናምን ነገር ይሄን አታስብም። የእሷ ጥፋት ነው። እሺ እሷ ነች ለዚህ ነገር ያደረገችው። እሷንም እንዴት እንደምታደርግ ደግሞ ልነግርህ ነው። አሁን እሷንም መግደል መምታት ምናምን ሳይሆን በዚህ ህይወት አልተስማማችሁም አይደለ? እሷን ብትስማማ አልቻለችም። ኸላስ የራሷን ህይወት እንድትኖር ተዋት። ያለፈው ህይወታቸው አብራቸው የተደሰታችሁበት ጥሩ ጊዜ ያሳለፋችሁት አልፏል። አሁን የራሷን በቃ ከአንተ ጋር መኖር ካልፈለገች እና ከትንትን ካለች መፍታት ነው፣ አለቀ በቃ። የአንተ ኒካ አላት። በእርግጥ የአንተ ኒካ ሳታወርድ ነው ሌላ ባል በአንተ ኒካ ላይ ያገባችው ህይወቷ
እና ይበቃለታል፣ ይበቃለታል። እሱ
አይበቃም። ወንጀል ማነው? ወንጀል ነው። ህይወቷ አሁን እንደ ስህተት ነው፣ አይቻልም፣ አይበቃላትም። በሰው ኒካ ላይ ሄዳ ሌላ ኒካ ብታስር ወንጀል ነው። አሁን የአንተ ኒካ በእርሷ ላይ እንዳለ ነው እስካልፈታህ ድረስ ማለት ነው። ስለዚህ አሁን አንተ እሷን ህይወቷ ወንጀል እንዳይሆንባት ከአላህ ዘንድ ደውለህ አስረዳት። በሰው ኒካ ላይ ማግባት ኃጢአት ነው፣ ወንጀል ነው። ስለዚህ የአንቺን ኒካ እኔ አውርጄልሻለሁኝ። አሁን ከሰውየው ጋር እንደ አዲስ አንድ ሀይድ ድረስ እንኳን ቢያንስ ቆይተሽ ከዚያ በኋላ እንደ አዲስ ኒካውን እሰሩ። በሰው ኒካ ላይ ነው እና ያሰራችሁት ኒካሁ ውድቅ ነው ብለህ አስረዳት። እሷንም ከወንጀል በማላቀቅህ አጅር ታገኛለህ።
እሺ ማለት እሱን እኮ ቤተሰብ ማለት ነው ጠይቆታል። አሁን ቤተሰብ ጠይቆት ኒካ እንዳላት ጠይቆት እሱ ደግሞ ማለት ነው ማን አለብኝ ስለያዘ ማን አለብኝ አለ አይደለም። አሁን ኒካ እንዳላት ታውቋል እሱ።
ሲጀመር መጀመሪያም ሳልነግረው ትቀራለች። እርጉዝ ሆና ፈትቼሻለሁ ብሎኛል። እርጉዝ ሆና እኔ ሲጀመርም አላልኳትም። ቢሆንስ ይበቃ እንደ እርጉዝ ሆና?
እኮ አይበቃም ወንድም እያልኩኝ እኮ ነው። አሁን ይሄ ልጅ ሸሪያን ህግ ላያውቅ ይችላል፣ ጃሂል ሊሆን ይችላል። በቃ ከሰውየው ጋር ተፋትቻለሁ ብላ ካልሸወደችው በስተቀር በሰው ኒካ ላይ መቼም አይምሮ እያለው አያገባም ሰው። ገብቶሃል አይደለ? ስለዚህ ልጅቱ ነች ይህን ልታደርግ የምትችለው። ልጅቱን ደግሞ አውፍ በላት እና ምን ማድረግ እንዳለብህ እየነገርኩህ ነው። በዛም ሰዓት ልጅቱ እንዳትወቀስ ተናዳ ሊሆን ይችላል። ሴት ልጅ እርጉዝ ስትሆን ባሏ ከጎኗ ካልቆመላት በጣም ይሰማታል። ገብቶሃል አይደለ?
ቆሜ ያለው እኮ እኔ እኮ አብሽር እያልኩ ነው። ገንዘብም ልላክልሽ ገንዘብሽም አለ።
የፈለገ ቢሆን አንተ መታገስ ነበረብህ። ውጪ አይባልበት ሰው። በእርግዝና ላይ ያለች ሴት ልጅ ከየትኛውም ጊዜ በላይ ትበሳጫለች። ከየትኛውም ጊዜ በላይ እንክብካቤን ትሻለች። ገብቶሃል አይደለ? ትንሽ ነገር ነው የዛን የሚያበሳጫቸው። በጣም ከባድ መስዋዕት እየከፈሉ ነው። እርጉዝ ነው። የምትፈልገውን ነገር እያየችው እየሸትታት ትተፋለች፣ ታስታውካለች። ያ ነገር ያስጠላታል። በዚያ ሰዓት ልትመታህ ትችላለች። ሌሊት ተነስታ የሆነ ቦታ ወሰደ ልትል ትችላለች። ይህን ሁሉ ታግሰ ዝግጁ መሆን አለብህ። ገና ሳታስረግዛት በፊት ሲጀምር ያን ሁሉ ቻል አድርገህ ማሳለፍ ሲገባ በተበሳጨች ሰዓት ውጭልኝ ከዚህ ካልካት እች ልጅ ምን ትወስን? ገብቶሃል አይደለ? አሁን የዛኔ እንደው ጥፋቱ መሰረቱ አንተ ላይ ነው እኔ የምለው ማለት ነው። የፈለገ ብትደበድብህ ራሱ እንደው ታግሰህ ከቤት መውጣት ነበረብህ አንተ። ጭራሽ ውጭ አልካት አንተ።
ልታስይዘኝ ነበረ ወላሂ ልታስይዘኝ ማለት ነው። እንደዛ አለው የሆነ የሆነ ነገር አለው ህገወጥ ምናምን ምናምን ብላ ማለት ነው። በዛን ሰዓት ወላሂ ወላሂ ቁርአንን እኔ ይቅርታ ብዬ ተረገዟ ወድቄ ማለት ነው። የዛ ዕለት ያችን ነገር አሳለፍኳት። ያውም ሰው ጎረቤት ማለት ነው። ልታስይዘኝ ሌላ ችግር ጥልዶ ላይ ነበር።
አሁን አዳምጥ፣ ይኸውላችሁ እባካችሁ ለሌላችሁም ወላሂ ትምህርት ውሰዱ። ሌሎቻችሁም ሚስቱን ለሚስቱ መልካም የሆነ ሰው በነገራችን ላይ ይህ ሰው ነው በቃ አላህ ዘንድ በጣም መልካም ሰው ብሎ ማለት ነቢ ሰለላሁ ዐለይሂ ወሰለም።
ይቅርታ ብዬ ጉልበቷ ወድቄ ጉልበቷ ማለት ነው ይቅርታ ወላሂ ለአዚም ማለት ነው በ30 ጁዝ ቁርአን ይዘሻል ብዬ ጉልበቷ ወድቄ ተደፍቼ እሷ ውር እያለኝ ማለት ነው። ለምን እንዳታስይዘኝ ውር እያለች በመታት ደግሞ ሌላ ችግር ሊመጣ ነው። አሁን እንደዛ አድርጌ ነገሮችን ብዙ ነገሮችን እያሳለፍ አሁን መጨረሻ ላይ ደግሞ እንደዚህ አድርጋ ሌላ ጠጥታ አምጥታልኝ። አሁን ወላሂ ሰሞኑን ራሴ ላይ አልነበርኩም። ከልጄ ማጣት በላይ ደግሞ ልጅ የለኝም ማለት ነው። ከሁለተኛዋ ፊት መጀመሪያ ጠፍቶብናል። አሁን ደግሞ ይህን ከማሳጣት በላይ ሌላ ችግር አንጥታ የሀገሬ ልጅ ብላ መጀመሪያም ፎክራልኝ ነበር። አመጣልሃለሁ የአንተን ወንድነት እንታያለን ብላ ማለት ነው።
እሷም እንግዲህ እንዲህ አይነት ውስጥ እንድትገባ ያደረጋት የሆነ እልህ ሊሆን ይችላል። በማንኛውም አሁን ስህተቱ ተፈጥሯል። አሁን ምን ማድረግ እንዳለብህ እየነገርኩህ ነው። ገብቶሃል?
ኧረ እኔ አለቃትም ሁሱ ወላሂ የመጨረሻ ለምን እንደሆነ ማለት ይሄ እንደዛ አድርጋ በፉከራ ያደረገችው ነገር ነው። ጀዛዋን አላህ ሊከፍላት ይችላል።
አንተም ልከፍላት
እኔ ጋር ኑሪ ሳይሆን ጀዛ ከፈው አላህ ነው። ግን እየፎከረች የሰው ልጅ ለዕልም ይፎክራል፣ ሰው ጋር ሰውን ለማዋደድ ይፎክራል፣ ሰውን ለማጋደል።
በቃ እንደዛ ማስባ ከሆነ አንተ እለፈው። በቃ አንተ የሆነ ሰው ጋር ህይወት አልጣማችሁም አይደለ? እለፍና ያንን እርሳውና ሌላ ህይወትን መጀመር ነው። ያልፋል አንድ። ስለዚህ አሁን አንተ አጅር ከአላህ ዘንድ የምታገኝበትን ነገር እየነገርኩህ ነው። የእሷ ህይወት አሁን የስህተት ህይወት ነው። የአንተ ኒካ ሳይወርድ ሌላ ሰው ጋር መጀመሯ ስህተት ነው።
ደግሞ እኮ ሁለት ወለደ እኮ ነው የእሱ ዓላማ እና የእሱ ዓላማ የሚገርም ነገር ስለተገናኘ እሱ እንዴት ቤተሰቦቿን ሳይጠይቅ ወይ እናቷን ወይ የሆነ ቤተሰብ ኒካ መውረድና መውረዷን ሳይጠይቅ እንዴት ያገባል?
አሁን ከኔ መልስ ፈልገህ ነው ወይንስ እኔንም ልትገጥመኝ ነው ክርክር?
እኔ መልስ ነው የምፈልገው ማለት ተናድጄ ነው። ሁሱ ወላሂ ላዚም።
ይገባኛል። ወንድ ልጅ የሚባል በውስጥ አለ። በሚስቴ ላይ ሰው እንትን ሲልብህ
እንቲ
ልጅ እንትን ብላው ከሆነ በቃ በእሷም ከአንተ ጋር ተናዳ እንድትሄድ የሆነ ነገር ተፈጠረ። ከዚያ በዚያ ቅጽበት ደግሞ እልህ ይዟት የሆነ ሰው በህይወቷ ውስጥ እንዲገባ አደረገች። ያምንም ልጅ ሸውዳው ሊሆን ይችላል። እነዚህን ሁሉ አስብ አንተ። የአንተ ንዴት ብቻና በቀል ብቻ አይደለም ማሰብ ያለብህ። ስለዚህ አሁን አንተ የምታደርገው ምንድን ነው? ከልጁ ጋር መጋደል መመታታት ምናምን የሚለውን ተወው፣ እሱ ምንም አይሰራም፣ አይጠቅምህም ለአንተ። ገብቶሃል አይደል? ሌላ መዘዝ ይዞብህ ይመጣል። ቆይ አንድ የአንተን ቤተሰብ አለ፣ ልጅ አለ፣ ሚስት አለ፣ እናት አባት አለ። እሱ ለሆነ ነገር ስታደርግ እነዚያ ደግሞ የአንተን ቤተሰቦች መጥተው ሊጎዱ ይችላሉ።
በተለይ ሀገራችን ላይ የተለመደ ነገር ነው።
የተለመደ ነው።
አዎ። ስለዚህ የአንተን አባትና እናትህን ሚስት ልጆችህን ሰላም መስጠት ከፈለክ አንተን ጥላ በህይወትህ ላይ ሌላ ሰው ገባች አይደለ? በቃ ይህን ህይወት አንተ መተው ነው፣ ምንም አይሰራልህ። ስለዚህ አሁን አንተ ምን ታደርጋለህ? እሷን ህይወቷ የዝሙት ህይወት የተበላሸ ህይወት እንዳይሆንባት ከአላህ ዘንድ አሁን ህይወቷ ስህተት ነው። በኒካህ ላይ ሌላ ኒካህ መስርታ ሴት ልጅ ማግባት አይሆንም በፍጹም። ስለዚህ አንተ ደውልና እንደው የሆነም ጊዜ ቢሆን ጥሩ ጊዜ ያሳልፈናል ስላለፈው አውፍ እንባባል። አሁን ህይወትሽ ስህተት ስለሆነ መካከል ዘንድ ኒካሁ ከእኔ መውረድ አለበት በእኔ ኒካ ላይ ስላገባች፣ ስለዚህ ፈትቼሻለሁ ትላትና ከዚያ በኋላ ለአንድ ሀይድ ያክል ቢያንስ ተራርቀው እነሱ እንደ አዲስ ኒካ ማሰር አለባቸው። ይሄ ነው። እሺ፣ ሌላ ጥያቄ ካለ ቀጥል፣ ከሌለ ሌላ ሰው ይቀጥል።
ኧረ ማለት አሁን ዝም ብላ እሷ ማለት ነው። አሁን እኔ block ተደራርገናል፣ በምንም አንገናኝም። ያው እኔም በዛ ዓላማ ላይ ስለሆንኩ በሚስቴ ብሞትስ ብገልስ ምን ወንጀል አለው ለማለት ፈልጌ ነው።
ምክንያቱም እርግጠኛ አልሆንክም ወንድም። ሴት ልጅ አሁን በእሷ ያንተ ኒካ እንደሌላት አድርጋ ወይንም እንደተፋታች አድርጋ ነግራው አግብቷት ከሆነ ወንጀለኛ አይደለም እሱ።
አውቋል። አሁን እኮ አወቀ። ታዲያ ቢሆንም እኮ ልቀ ሲባል አለቅም አለ እኮ።
እኮ ይሄ ልጅ አላዋቂ ጃሂል ሊሆን ይችላል፣ معذور ሊሆን ይችላል ባለማወቁ ይሄን ነገር በቃ ማግባት የሚቻል መስሎታል ከተለያዩ ሰዎች። ሽባ
አላዋቂ ነው ሱነይ ነኝ እያለ አይደል እንደ አዋቂ ነኝ ሀበሽ እያለ አይደል እንደ እንደኛ ያለውን
ስላለ ብቻ አዋቂ ነው ማለት አይደለም ወንድም። ለማንኛውም ባልከው መንገድ አድርግ። እንደው ሀቅ እንኳ ቢኖርህ የአንተ ቤተሰቦችንም መልሰው እሱ ቤተሰቦች እናጠቃለን ማለታቸው አይቀርም። ስለዚህ ተው ይሄን ነገር፣ ሌላ ነገር ማሰብን ተው፣ ምንም አያደርግም።
እሱ በቃ ለማንኛውም አመሰግናለሁ። ጀዛኩም አላህ ኸይረን። ይሄን ጥያቄ ስላለኝ ነው። ጥያቄን ስለተቀበልከኝ በጣም አመሰግናለሁ። ግን ሁኔታውን መስማት ኡስታዝ ግዴታ መጠየቅ ስላለብኝ ነው።
አይ መርሐባ።
ሰላም አለይኩም ሁሱ።